ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ እገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ ማስፈር ትችላላችሁ። እንግዲህ ክቡራትና ክቡራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው በወር አበባችሁ ጊዜ ፈጽሞ ማድረግ የሌለባችሁ አምስት ጎጂ ልማዶችን ማስወገድ ያለባችሁን ነገሮች በሚገባ ዘርዝሬ የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። በወር አበባ ላይ በምትሆኑበት ጊዜ ህመሙን ሊጨምሩ የሚችሉ ልዩ ነገሮች አሉ እና ለዚህም ነው እነሱን ማስወገድ ያለባችሁ። በወር አበባችሁ ጊዜ ማስወገድ ያለባችሁ አምስት ልማዶች አሉ። እነዚህን አሁኑኑ ማስወገድ አለባችሁ። አንደኛ ለጨው ፍላጎት መስጠት ነው። ከፍተኛ የጨው መጠን ያላቸውን ምግቦች በወር አበባችሁ ወቅት ጥሩ አይደሉም። ምክንያቱም ቁርጠትን ሊያባብሱ ይችላሉ። ከባድ እብጠት ሊያስከትልና ወደ ምቾት ማጣት ሊያስከትል ይችላል። ስለዚህ በወር አበባችሁ ወቅት ጨው የበዛባቸው ምግቦችን ማስወገድ አለባችሁ። ሁለተኛ ደግሞ ብዙ ቡና መጠጣት ወይም ደግሞ የካፌን መጠንን በከፍተኛ ሁኔታ መውሰድ የለባችሁም። ይህ በወር አበባ ወቅት ሊያደርጉ ከሚችሉት አደገኛ ነገሮች ውስጥ አንዱ ነው። ከፍተኛ የካፌን ይዘት ያለው መጠጥ ህመማችሁን ሊያባብሰውና የጡት ንክኪን ይጨምራል። ካፌን ልትፈልጉ ትችላላችሁ፣ ነገር ግን የቡና መጠንን በከፍተኛ መጠቀም የለባችሁም። መጠነኛ በሆነ መልኩ መጠቀም ብቻ በቂ ነው። ሶስተኛ ደግሞ ዶችን መጠቀም ነው። ራሳችሁን ለማጽዳት ዶች ማድረግ በጣም አደገኛ እንደሆነ ተረጋግጧል። የሴት ብልት በባክቴሪያ ላይ ያለውን ተፈጥሯዊ እንቅፋት በመከላከል እንደ ኢንፌክሽኖች ያሉ ብዙ የጤና ችግሮችንና የአባላዘር በሽታዎች የመጋለጥ እድልን ይጨምራል። ስለዚህ ይህንን ማስወገድ አለባችሁ። አራተኛ ደግሞ ቀኑን ሙሉ ተመሳሳይ የንጽህና መጠበቂያ ምርቶችን መጠቀም ወይም ደግሞ መልበስ ነው። የንጽህና መጠበቂያ pad ወይም tampon ሞዴስ ማለት ነው እየተጠቀማችሁ ከሆነ ምንም ለውጥ አያመጣም። ተመሳሳይ ምርትን ከ4 እስከ 6 ሰዓታት በላይ መልበስ ወይም ደግሞ መጠቀም ለባክቴሪያዎች መራቢያ ቦታ መሆኑን ያረጋግጣል። እንዲሁም ለባክቴሪያ ቦታውን እያመቻቻችሁት ይሆናል። እናም ወደ መጥፎ ሽታ ሊመራ ይችላል። በተጨማሪም ይህን ማድረግ የቆዳ ሽፍታ እና TSS ወይም toxic shock syndrome ን ሊያስከትል ይችላል። ስለዚህ እጅግ በጣም ለረጅም ሰዓት አንድ አይነት የንጽህና መጠበቂያ ሞዴስን መጠቀም የለባችሁም። በተቻለ መጠን ሞዴስን ከ4 እስከ 6 ሰዓታት ባለ ጊዜ ውስጥ መቀየር አለባችሁ። ኢኮኖሚያችሁን ልታስቡ ትችላላችሁ በርካታ ሰዎች፣ ነገር ግን ከኢኮኖሚው በላይ የሚያመጣው መዘዝና ችግር ከፍተኛ ስለሆነ ኢንፌክሽን ደግሞ እንደ ቀላል የሚታይ ነገር አይደለም። አልፎ ተርፎ ለወደፊት እርግዝናንም ሊከለክል ስለሚችል አስቀድማችሁ በአግባቡ ራሳችሁን መጠበቅ ይጠበቅባችኋል። ስለዚህ ሞዴስ በምትጠቀሙበት ጊዜ ከ4 እስከ 6 ሰዓታት ባለው ወይም ደግሞ ከዛ በላይ መጠቀም የለባችሁም። አምስተኛ ደግሞ የብልት ፀጉርን መላጨት ነው። በወር አበባ ጊዜ ይህንን የምታደርጉ ከሆነ ማስወገድ አለባችሁ። የወር አበባችሁ ላይ ስትሆኑ የፀጉር ማስወገድን ማቆም አለባችሁ። አካባቢው ስሜታዊ ነው፣ እናም የሰም መስመሮች መጎተትን ሊጎዳ ይችላል። ይህም ወደ ምቾት ማጣት ያስከትላል ወይም ደግሞ ምቾት ማጣትን ይጨምርባችኋል ማለት ነው። ስለዚህ ይህንን እንቅስቃሴ ማስወገድ ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ አጠር አድርጌ በወር አበባ ወቅት ማድረግ የሌለባችሁን አምስት መጥፎ ልማዶችን በዚህ የጤና መረጃ ላይ አንስቼላችኋለሁ ማለት ነው። እጅግ በጣም እንደተማራችሁበት ተስፋ አደርጋለሁ። ከተማራችሁበት like እና share በማድረግ ሌሎችንም አሳውቁ፣ አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።